መልእክተ ቲዩብ።
እንግዲህ ውድ የመልእክተ ቲዩብ ተከታታዮቻችን፣ ይሄ ጉብኝታችን አውደ ርዕዩ ላይ የምናየው ጉብኝት እንደቀጠለ ነው። አሁን በጉብኝታችንም እንደዚህ ዘወር ዘወር ስንል ብቸኛዋ በኢትዮጵያ ሴት ሎሬት ሰዓሊ አርቲስታችንን አግኝቻታለሁ። ደስታዬ፣ ስላገኘሁሽ በጣም ደስ ብሎኛል።
ደስ ብሎኛል።
እንደው በጣም ነው ግርም የሚለኝ፣ ማለት አሁን ከሙያው ውጭ ለሆነ ሰው፣ ላልሆነ ሰው በጣም የማይገባ ነገር ነው abstract የሚባለው የስዕል አይነት፣ እና እንደዛ ይመስላል ይሄ አንቺ የምታያቸው አብዛኞቹ ስዕሎች ማለት ነው። ይሄም እንግዲህ እስኪ ስለዚህ ስዕል አብራሪልኝ። አሁን እኔ ሳየው ክብ ክብ ነገሮች ምርጥ ምናልባትም እንደው ብገምት እንኳን ከብርቱካን ያለፈ የምገምተው ነገር የለም። ግን እናንተ ሙያው ላይ ላላችሁ ሰው በጣም ትርጉም አለው። እንደዛም ስለሆነ ነው። እስኪ ስለዚህ ስዕል ትንሽ ንገሪኝ።
ይሄ ስዕል እንግዲህ abstract ነው፣ semi abstract ም አይደለም። Semi ልትይው የምትችይ እንደዛ አይነት background ለምሳሌ ያም circle አለ፣ ግን ይሄ ሙሉ abstract ነው። ይሄ የቀለሞችን ሚዛን መጠበቅ ማለት ነው። አንድ example ለምሳሌ አንድ ህንፃ ሲሰራ ወደ ታች የሚወርድ ከሆነ አንድ ደጋፊ ያስፈልገዋል። ካልሆነ psychologically አይንሽም የሚወርድ ሰላም አይሰጥም። ስለዚህ ክቦች ወይም መስመሮች በሙሉ ጨዋታ አላቸው። እነዚህ dot ኦች ለራሳቸው ይሄን ጥቁሩን break የሚያደርጉ ናቸው። ሚዛን ይጠብቃል በሙሉ። ይሄ እዚህ የተደረገው purposely ነው። ለምን ይሄ ነጭን ሰፋ ያለ ስለሆነ እች ስታደርጊባት ምን ጥቁር ምን ያህል power እንዳለው ነጭ ላይ አዎ፣ ቀለሞች ምን ያህል ጨዋታ እንደሚጫወት፣ texture ለምሳሌ texture center ማድረግ አይንሽን የሚሰበስበው ማለት ነው።
ይይዝሻል።
ስለዚህ በሙሉ የቀለሞች ሚዛን፣ የትኛው ቀለም ከየትኛው ቀለም ጋር ምን ያህል መሆን አለበት፣ ቀይ ከየትኛው ቀለም ጋር ምን ያህል ሚዛን መኖር አለበት። ይሄ የራሱ ጥናት ያለው ነገር ነው እና ሳታውቂው አይንሽን ያዞረዋል፣ ይዞራል። አይንሽ አይወጣም፣ ወደ ውጭ አይወጣም። ሁለተኛ ደግሞ መስመሮች ራሳቸው የሚመልሱት ወደዚህ ከሚሄድ የሚመልሰው አለ፣ ወደዛ ከምትወጣ የምትመልሰው አለ እና የሚዛን መጠበቅ ማለት ነው። ህንፃዎች ከተማ ሲሰራ ዝም ብሎ ወደ ታች ቢሰራ አይንሽ ለምሳሌ ሂልተን ሆቴል ያ ከላይ ያለው 16 ነው ምናምን አፓርትመንት እንደዚህ የወረደ ነው። ሂልተን እንደዚህ ባይደግፈው ኖሮ አይንሽን ሰላም አይሰጠውም። ይሄ በሳይኮሎጂ ውስጥ እየተጫወትሽ የምታደርጊያቸውና የቀለሞች ሚዛን ለምሳሌ interior decoration ምን ያህል ምን አይነት ቀለም አጠገብ ምን ማድረግ አለብሽ፣ ለሰፊ ግንብ ምን ያህል ስፋት ያለው ምን ብታደርጊው ነው ሚዛኑ ወይም ደግሞ ስፋቱን የሚጠብቅልሽ ወይም የሚያጠብልሽ፣ ቀለሞች ናቸው ብዙ የሚጫወቱ እና ይሄ abstract ይባላል።
ደስታዬ፣ ዋናው የሚያስተላልፈው መልእክት ምንድን ነው የዚህ ስዕል? እስኪ እንደው መልእክቱ የሚያስተላልፈው ስዕል።
የሚያስተላልፈው አንደኛ ነገር ህብረት አላቸው። ክቦች ትንሽም ይሁን ትልቅም ይሁን ሚዛኑን ጠብቆ ሲቀመጥ ዓይንሽን አይረብሸውም፣ አይበላሽም። Psychological ስታቂው ስታስቢው ዓይንሽን ውጭ አያወጣውም። ሁለተኛ ነገር ደግሞ ትምህርት ያስፈልጓል። ለምሳሌ እኔ አንድ ሀገር ሄጄ ይህን ስዕል አንዲት ነገር ጠብ ቢያደርጉበት አውቀዋለሁ። ምክንያቱም ሚዛኑን አልጠበቀም። ሚዛኑን ጠብቆ scientific የሆነ ነገር ነው ማለት ነው። ይሄ ለከተማ እድገትም ለ interior decoration ኑም ለሁሉም ነገር ሚዛን የጠበቀ መሆን ሲኖርበት ነው። ሚዛኑ ካልጠበቀ ጥሩ አይመጣም። እና
እንደው በጣም ትልቅ message ነው። እስኪ እንደዚህ አይነት የስዕል ኤግዚቢሽኖች በተለይም ዓለም አቀፍ ሆነው ኢትዮጵያ ውስጥ መዘጋጀታቸው እንደው አሁን ላለንበትም ኢትዮጵያ ከውጭ ሀገራት ጋር ያላት ስምምነት ብዙም ትንሽ ላላበት ጊዜ ነው። በተለይም ሱዳን፣ ግብጽ ከሁሉም የዓለም ሀገራት ጋር፣ በዚህ ኤግዚቢሽን ደግሞ ከታደሙት መካከል ኤርትራውያን፣ ኢትዮጵያውያን፣
13 ሀገሮች።
ግብጾቹም እየተሳተፉበት ነው እና እንደው ይሄ ምን ያክል ነው ዲፕሎማሲያዊ ጥቅሙስ እንደው እንደዚህ መዘጋጀት?
አንደኛ ነገር ጥበብ የጥንታውያን ህዝቦች እንደመሆናችን መጠን ደግሞ ስለ ጥበባችን ያውቃሉ እነሱ፣ እኛም ከእነሱ እንማራለን። ስለዚህ ግንኙነት ይፈጥራል። እኛ እንግዲህ በጣም ብዙ በየበረሃው ገዳማት አሉ፣ በየገዳማቱ ስዕሎች አሉ። የጥንት ሰዎች ነን እኛ። ስለዚህ ጥበብ እኔ 5 ዓመት አሜሪካን ሀገር ስማር ጥበብ አልነበረም ብዙ የተማርኩት፣ ሌላው ለዲግሪ ነው የተማርኩት እና የኔን ኤግዚቢሽን የኔን ስራዎች የወዱት ነበረ የሚያውቁ ሰዎች ማለት ነው። ስለዚህ ሀገር ሰው ከሰው ጋር ያስተዋውቃል፣ ብዙ ነገር ያስተምርሻል። አስተሳሰባችንን ጭምር ጥልቀት ያለው መሆኑ ሰዎች ሊያውቁት ይችላሉ ማለት ነው። እኛም ከእነሱ እንማራለን።
መልእክተ ቲዩብ።
ተመልካቾቻችን እንግዲህ በዚህ አውደ ርዕይ ዘወር ዘወር ስንል ካገኘናቸው ሰዎች መካከል አንዱ ልዑል ሰገድ ረታ ናቸው። እኒህ ሰው በስዕል ስራቸው ባበረከቱት አስተዋጽኦ ከጠቅላይ ሚኒስትሩም ጭምር ሽልማት ያገኙ ሰው ናቸው እና እስኪ እንዴት እንዳገኙት ያለውንም ጥቅም ከእርሳቸው ጋር ትንሽ ቆይታ አድርገን እንመለከታለን ማለት ነው። አብራችሁን ቆዩ። እንደው የተከበሩት ልዑል ሰገድ እስኪ ይሄንን ኤግዚቢሽን እንዴት እንዳገኙት ይግለጹልኝ።
ይሄ የአሁኑን ኤግዚቢሽን በጥሩ መንፈስ ነው። ምክንያቱም እዚህ በደንብ ይታያል። በፊት ግን የታየበት የቦታ በ Ethiopian Airlines እንትን ነበር የተሰራው እና እሱ ትንሽ የተሻማ እንትን ነበር። እዚህ ግን ደስ በሚል ስራቸው በደንብ የሚታይበት የአዲስ አበባ ሙዚየም ባዘጋጀው ጋለሪ ላይ በመደረጉ ደግሞ ራሱን የቻለ ኢትዮጵያዊነትም ይዞ ጥሩ መልእክት ያስተላለፈበት የተለያዩ የ13 ሀገሮች መሰለኝ የ13 ሀገሮች ስራዎች በታምራት ሱልጣንና ኃይሉ አማካኝነት እንድናይ እድል የሰጡን የመጀመሪያው የተለያየ ሀገር ስብስብ ስራ ነው።
እንደው አሁን ኢትዮጵያ ካለችበት ዲፕሎማሲያዊ ግንኙነት ከውጭም አንጻር ሲታይ internationally ነው ይሄ ዝግጅት የተዘጋጀው። ከተለያየ ዓለማት የመጡ ሰዓሊያን ናቸው። በዛውም የውጭ ግንኙነታችንን ማጠንከር ነው እና ሌላው ደግሞ ጥበቡ ከተለያየ መወራረስ ይኖራል እና ይሄ ዝግጅት መዘጋጀቱ እንደው ምን ጥቅም አለው ብለው ያስባሉ?
በጣም እንግዲህ በመጀመሪያ ጥቅሙ የመጀመሪያው ሰዓሊዎቹ ራሳቸው በሰሯቸው ስራቸው ላይ የተደረገላቸው የኤግዚቢሽን ስነ ስርዓት ለራሳቸው የመንፈስ ደስታ ያገኛሉ። ከዛ በተረፈ በባህል ሚኒስቴር፣ በቱሪዝም ለዚህ ለሀገራችን በሚደረገው የጥበብ እና የጥበበኞች የተለያዩ ሀገሮች ጋር አብሮ የመሆን አንዱ ያለውን ሌላው የለውም እና መልካችንንና ሀገራችንን ወክለን የተለያዩ ሰዎች ሁሉም በየራሱ የሰራውን ውጤት ማየት ለተመልካች የሚሰጠው የመንፈስ ደስታ ነው። ነገር ግን ደግሞ ግንኙነቱን ባህላዊ ነው የሚያደርገው እንጂ ፖለቲካዊ አይደለም። በፖለቲካም ቢሆን ደግሞ የበለጠ የሚያስተሳስርና ሙቀት ያለው እንደሆነ ሊናገር የሚችል አውደ ርዕይ ነው። ስለዚህ ምንድን ነው ጥበብ ኃይል አለው። ምክንያቱም የተለያዩ ህብረተሰቦች፣ የተለያዩ ሀገሮች በአንድ ላይ አንድ ቦታ ላይ በአንድ ላይ በማሳየት አንድነታቸውንና ኃይላቸውንና የጥበብ ውጤታቸውን የሚያሳዩበት መድረክ ስለሆነ ይሄ ሁሉም ሊደሰትበት የሚችል ነው።
እንደው የበለጠ ለማሳደግና ለማስፋት ይሄ አሁን ጅማሮ ነው። አምናም ዘንድሮም ለሁለተኛ ጊዜ ነው የተደረገውና በስፋት ለማድረግ ደግሞ በጣም ተደራሽነትም እንዲኖረው ምን መደረግ አለበት ብለው ያስባሉ?
አይ ጥሩ ነው። አሁን ይሄ በዚህ ደረጃ መጀመሩ እሰየው ያሰኛል። አሁን ከዚህ በኋላ እንዴት እናድርግ የሚለውን ደግሞ የሚመለከተው ክፍል ለምሳሌ የሰዓሊያን ማህበር አንዱ ነው። እንደገና ደግሞ የአለ School of Design አንዱ ነው። ሌላው ሙዚየም አንዱ ነው። ባህል ሚኒስቴር ሌላው ነው። ቱሪዝም ሌላው ነው። እነኚህ ሴክተሮች ተገናኝተው የበለጠ የሀገራችንን የስነ ጥበብ ውጤት ለዓለም ማሳወቅ የምንችልበትንና ሌላው ሀገር ለምሳሌ እኛ የምናይበት ይሄ በየ2 ዓመቱ የሚደረግ biennale የሚባል አለ በ art ላይ፣ እና በየ2 ዓመቱ አንዴ ኢትዮጵያ ቢደርሳት ኢትዮጵያ ይህን ለማዘጋጀት የምትችልበት ሰዓት ላይ ስለሆንን ደግሞ የበለጠ ደስ ይላል። ስለዚህ ተባብሮ ሰርቶ የበለጠውን የታወቁትንም ያልታወቁትንም መካከለኛውንም ዘመን ይዘን ማሳየትና መስራት መቻል አለብን። እንዲህ እያልን ስንሄድ ነው ሀገራችን እያደገች እየታወቀች የበለጠ ልንሰራ የምንችለው። ስለዚህ የከፍተኛ ጅማሮ ነው ብዬ ነው የምገምተው።
መልእክተ ቲዩብ።
ፍልስፍናቸውን እምነታቸውን የሚገልጹበት የነበረውን ጠልሰም ጥበብ በመወከል የቀረበ ስራ ነው ማለት ነው።
ምን መልእክት ነው የሚያስተላልፈው አሁን ይሄ?
ብዙ መልእክት አለው። አሁን እዚህ ጋር ግን የቀረበው የስነ መለኮት እውቀት እሳቤን የሚያስረዳና ስለ ሰው ልጅ አፈጣጠር የሰው ልጅ ባህሪያትና ጠባያቶችን የሚያስረዳ ነውና እዚህ ጋር ስለ ሰው ልጅ አራቱ ባህሪያተ ስጋ ብለን የምንላቸው እነሱም በውክልና በሆነ የአሳሳል ጥበብ ነው የተቀመጠው ማለት ነው።
አሁን ለምሳሌ እንደው ጠለቅ ብለን እንድንረዳ የቱ በየቱ ይወከላል?
ለምሳሌ አራት ነገሮች ታያለሽ። አራቱ ለምሳሌ የእሳት ባህሪ፣ የንፋስ፣ የውሃ፣ የመሬት ባህሪ እንዳለን የሚያስረዳ ነው። እንደገና ደግሞ መሀል ላይ ያለችዋ ደግሞ ነፍስን ትወክላለች። ነፍስም እንደዚሁ የራሷ አራት ባህሪ ያላት፣ መንፈስም እና 12 ነገሮች ተዋህደው ሶስት ሶስት መነሻ ያደረጉና የስጋ፣ የነፍስ፣ የመንፈስ፣ ከዛ እነሱ ሲዋሃዱ 12 ነገሮችን አንድ ነገር ይፈጥራል። 12ቱ ወደ ሶስት ይዞራል፣ ከሶስቱ ወደ አንድ ነገር ይወጣል ማለት ነው። ሰው የሚያሰኘው እነዚህ የስጋ፣ የነፍስ፣ የመንፈስ ባህሪ በመዋሃድና በመቀላቀል ሰው ውስጥ ሲኖሩ ናቸው ሰውን ሰውን የሚያሰኘው ማለት ነው። ያንን ለመሞከር ነው የቀረበው ሀሳብ ማለት ነው።
እንደው እንደዚህ አይነት ስዕል ኤግዚቢሽኖች መዘጋጀታቸው በተለይም ይሄ በዓለም አቀፍ ደረጃ ነው እና ኢትዮጵያ አሁን ያላትን መልካም ስም ለመገንባት ከውጭው ዓለም ጋር እንደው ያለው ከዲፕሎማሲውም ጥበቦችንም ከማወራረስ ሀብቱንም ከማሳደግ አንጻር እንደው ምን አይነት ጥቅም አለው ብለህ ታስባለህ?
ትልቁ ነገር እንደዚህ ሲምፖዚየሞች ሲዘጋጁ፣ አሁን የአዲስ International Art Symposium የመጀመሪያው ነው በኢትዮጵያ ሲዘጋጅ። ይህንንም ዝግጅት ያቀረቡት በራሳቸው ጥረት የደከሙ ሰዓሊ ታምራት እና ሰዓሊ ኃይሉ፣ ሌሎችም ከጎን የደገፋቸውን በመጀመሪያ አመሰግናለሁ። የዚህ ሲምፖዚየም መዘጋጀቱ ትልቁ ነገር አንቺ እንደ አምባሳደር ነው የምትሆኚው። ምክንያቱም የሀገርሽን ባህልሽን፣ ትውፊትሽን፣ ፍልስፍናሽን፣ እውቀትሽን ነው የምታስተላልፊው የምታሳውቂው። የሀገርሽን መልካም ግንባታ የሆነውን ነገር ነው አስተዋጽኦ እያደረግሽ ያለሽው እና ያንን የምታሳይበት መድረክ ነው ብዬ ነው የማስበው።
ይህንን እንኳን ለማዘጋጀት በጣም ከባድ ነገሮች ሊኖሩ ይችላሉ እና የበለጠ ደግሞ ሰፋ አድርጎ ለማዘጋጀት ምን መደረግ አለበት ብለህ ታስባለህ? ይሄን እንኳን ሳይቆም ከዚህ የበለጠ ለማስፋት አሁን አዲስ አበባ ላይ ብቻ ነው ያለው። ብዙም ደግሞ ሰው እውቀቱ ላይኖረው ይችላል ምን እንደተዘጋጀ ምንም ማለት ነው። ስለዚህ ሰፋ አድርጎ ለህብረተሰቡ ከተደከመበት አይቀር ተደራሽነት እንዲኖረው ለማድረግ ምን መደረግ አለበት ትላለህ?
እንግዲህ ሀገርን ለማሳደግ ትልቅ ነገር የሚያስፈልገው ተቋም ነው። ተቋም ጥንካሬ ሊኖረው ይገባል እና ያ ተቋም በራሱ ሰው፣ በራሳችን ሰው፣ በኢትዮጵያውያን ሰዎች እና በራሳችን ሀብት የተደገፈ ቢሆን የበለጠ ብዙ መስራት እንችላለን። እንደገና ደግሞ ለምሳሌ ባህልና ቱሪዝም አለ፣ የስነ ጥበብ ትምህርት ቤትም አለ። እንደገና ደግሞ ለጥበብ ተብሎ ከመንግስት አንዳንድ እንቅስቃሴዎች የሚደረጉ ነገሮች ሊኖሩ ይችላሉ እና እነዚህ በመቀናጀትና በመተባበር ነገሩን በደንብ በማስፋት አሁን የመጀመሪያው አንድ ተዘጋጅቷል። ወደፊት ደግሞ ሌሎችም እንዲቀጥሉ፣ ከዛ ደግሞ ሲምፖዚየሙ አሁን አዲስ አበባ ላይ ነው የተደረገው። ወደ ሌሎችም ክፍለ ሀገራት እየተሄደ ከተሞች ላይ ሰውን ማንቃት፣ ለጥበብ ቅርብ እንዲሆን ማድረግ ይቻላል። ለዚህ ሁሉ ተቋማት በህብረት ቢሰሩ ጥሩ ነገር መስራት ይቻላል ብዬ አስባለሁ።
አመሰግናለሁ። እዚህ ጉብኝት ስታደርግ ነው እና ያገኘው። እስኪ መጀመሪያ ራስህን አስተዋውቅልኝ።
እሺ፣ ስሜ ሚሊዮን ተወልደ ይባላል። የመጣሁት ከእንጦጦ ፖሊቴክኒክ የሁለተኛ ዓመት የ fine art ትምህርት ቤት ነው። የኃይሉ ክፍሌ ተማሪ ነኝ። የመጣሁት ማለት እነዚህን ስራዎች ከዚህ ቀደም አውቃቸው ነበረ። ከኮሮና በፊት ተዘጋጅቶ የማየቱን chance አግኝቻለሁ እስከሚሰሩ ድረስ ማለት ነው።
አሁን ደግሞ ደግሜ እዚያ አግኝተሽኛል ማለት ነው።
እንደዚህ አይነት ዝግጅቶች መዘጋጀታቸው ምን ጥቅም አለው ብለህ ታስባለህ? አሁን አንተም ደግሞ የ art ተማሪ ነህና ለእናንተስ እንደው ምን ተስፋ ይዞ መጣ? ምን ጥቅም አለው እንደዚህ መዘጋጀቱ?
ያለው ጥቅም አንድ ያለሽን እሳቤ ያለሽን እነዚህ እንደ ሰዓሊ በምን color በምን ማለት color ቢታጣ እንኳን ምን አይነት ነገር በምን አይነት ነገር ተጠቅመን እንሰራለን። ሁለተኛ ደግሞ ከማስተዋወቅ አገርን ከማስተዋወቅ አንፃር አገርን ከማሳወቅ አንፃር ምን ፋይዳ አለው ለሚለው ይሄንን አስተምሮኛል። ሁለተኛ ደግሞ ማለት ነው እንደ ሰዓሊ እርስ በርስ መተዋወቅ፣ ከእንደገና ደግሞ ያው አገር ለአገር የአንዱ አንዱ የአንዱን ባህል ወይም ደግሞ አንደኛው የሌላውን ባህል እንዲያውቅ ተደርጓል እና ያንን ተምሬያለሁ ብዬ አላለሁ።
እንደው እንደዚህ አይነት ሲምፖዚየሞችን ለማስፋት እንደዚህ አይነት አውደ ርዕዮችን ሰፋ አድርጎ ለማቅረብ ምን መደረግ አለበት ብለህ ታስባለህ?
ለወደፊቱ ቢሰራበት መልካም ነው። ምክንያቱም በአንዴ ብቻ ተጀምሮ ዝም ከተባለ art ኡን የኛ ውስጥ ያለውን skill ሌላው ዓለም አያውቅም። እኛ ያለንበትን skill ደግሞ ሌሎች ያሉበትን skill ደግሞ እኛ አናውቅም። ስለዚህ ጠንክሮ ተጠንክሮ እንደዚህ አይነት ነገር ቢሰራ አመት በአመት ብቻ ማለት አመት ብቻ እየተጠበቀ እንደ እንትን ባይሰራ እና መልካም ነው። የሆነ ቀጣይነት ቢኖረው ቆንጆ ነው ብዬ አስባለሁ።
እሺ።
መልእክተ ቲዩብ።
ተመልካቾቻችን እንግዲህ ይህን አውደ ርዕይ ለፍተው ደክመው ካዘጋጁት መካከል ኃይሉ ክፍሌ ጋር ነን ያለ ነው። እስኪ ከእሱ ጋር ደግሞ ትንሽ ቆይታ እናደርጋለን። አብራችሁን ሁኑ። እስኪ ኃይሉ ክፍሌ እንደው በመጀመሪያ እዚህ አካባቢ የሆነች መልእክት እያየሁ መልእክት የሚመስል ነገር ነውና ራዕያችንን ማን ሰረቀን ይላል ጥያቄ።
ጥያቄ።
ራዕያችንን ማን ሰረቀን ይላል። ስዕሉም ደግሞ እስኪ ትንሽ ገለጻ አድርግልኝ።
እሺ፣ የስራው የተሰራበት መንገድ በተለያዩ ማህተሞች፣ የጥንታዊ ማህተሞችና የእኛን ማንነት የሆነን ጊዜ ሊያስታውሱ የሚችሉ ማህተሞችን በመሰብሰብ እነሱን በመደራረብ የተሰራ ስራ ነው። እና አጠቃላይ የስዕሉ መንፈስ ስለ ራዕይ፣ ስለ በጋራ ስለ አንድ ነገር ስለማሰብ፣ ከፍ ስላለው ጉዳይ ስለመመኘት የሚያነሳ ስራ ነው። እና እንደምታየው የስራውን ትልቁን ቦታ የያዘው የረጅም ዘመን የኢትዮጵያን ስልጣኔ፣ የአስተዳደር ስርዓት፣ የንግስና ሂደት የሚያሳይ ምልክት የሆነው አንበሳ ነው። እና ነገር ግን ይሄ በግዘፍ የሚታየው አንበሳ ተመልካቹን አያይም፣ ማለት ጀርባውን ሰጥቶ ነው የተሰራው። ስለዚህ ለምን ጀርባውን ሰጠ፣ ለምን ተመልካቹ ፊት ለፊት ለምን አይተያይም የሚለውን ጥያቄ እንድናነሳ፣ ከዛ ውጭ ደግሞ የተለያዩ ማህተሞች አሉ በየመሃሉ የሚታዩ። እነዛ የማህተሞችን ምልክት ስናያቸው ወደሆነ ዘመን ይወስዱናል። እነዛ የራሳቸው ዘመን አለ። ይሄ የትልቁ አንበሳ የሚነግረን ጊዜ አለ። እኔ ደግሞ ሰዓሊው አለሁኝ ዛሬ። እና በዚህ በሁለቱ መሃል ስለ ራዕይ እንድናወራ፣ ራዕይ ማለት ምንድነው? እንደ ሀገርስ አንድ ሊያደርገን የሚችል ሀሳብና መንፈስ አለን ወይ? ከሌለንስ ለምንድነው የሌለን? ተሰርቀንስ ከሆነ ማን የሰረቀን? ራዕይስ ይሰረቃል ወይ በራሱ የሚለውን ጉዳይ እንድንወያይበት ዛሬ የቆምኩበት ማንነት ወይም ጊዜ ይህንን ነገር እንዳስብ ምክንያት ስለሆነኝ፣ ምክንያቱም ብዙዎቻችን በአንድ ነገር በጋራ ከማሰብ ይልቅ በተለያየ ሀሳቦች ላይ ተወጥረን ስላለን እነዛ ትናንሽ ሀሳቦች ደግሞ የት ሊያደርሱን ይችላሉ የሚል ጥያቄ ሲፈጠርብኝ እነዛን ጥያቄዎችን ከሌላው ተመልካች ጋር በመወያየት አንድ ነገር እንድናገኝ ምክንያት እንዲሆን የሰራሁት ስራ ነው።
አንተ ከአዘጋጆቹ መካከል ነህና ደግሞ የሆነ ነገር ለማድረግ ሲታሰብ ብዙ challenge ኦች ይገጥሙታል። እነሱ challenge ኦችስ ምንድን ነበሩ? አብዛኛዎቹ ደግሞ በ international ደረጃ ያሉ ሰዓሊያን የሳሏቸው፣ ይሄ ደግሞ የዓለም አቀፉን የጥበብ ማስተሳሰር ነውና ሳያቸው ብዙዎቹ ስዕሎቹ ደግሞ ኢትዮጵያውያንን የሚገልጹ አይነት ናቸው። አብዛኞቹ ስዕሎች አሁን የቱርክ ሰዓሊ የሳለችው፣ ሌሎቹም የኢትዮጵያ ማንነቶችን የሚያንጸባርቁ ናቸው።
መንፈስ።
የራስን ሀገር አይደሉም። የቱርካውያንን ወይም የግብፃውያን እንደዛ አይደለም አብዛኛው።
ልክ ነው።
እና ያ እንዴት ነው የሆነው? እስኪ ትንሽ አብራራልኝ።
እሺ፣ እንደጠቀስሽው እንግዲህ ሲምፖዚየሙ ላይ የተሳተፉት ከ13 የተለያየ ዓለም የመጡ 21 ሰዓሊዎች ናቸው። ኢትዮጵያን ጨምሮ ማለት ነው።
እና ሁሉም ከተለያየ ዓለም ክፍል ነው የመጡት። እና ሲምፖዚየሙ ላይ ስራውን ከመስራታቸው በፊት ኢትዮጵያ ውስጥ ወይም ያለንበት አዲስ አበባ ውስጥ የተለያዩ ቦታዎች ስለ ኢትዮጵያ ታሪክ፣ ስለ ኢትዮጵያ ጥንታዊ ስልጣኔ፣ ስለ ኢትዮጵያ ሁኔታ ግንዛቤ እንዲኖራቸው የተለያዩ ቦታ እናስጎበኛቸዋለን። ከጎበኙባቸው ቦታዎች ለምሳሌ አሁን 5 ኪሎ ሙዚየም ጎብኝተዋል። የኢትዮጵያን ታሪክ በሰፊው የያዘ ቦታ ስለሆነ፣ ከአፍሪካ ትልቁ open market ወይም በባዶነት ያለ ገበያ መርካቶን ጎብኝተዋል። እንጦጦ ሙዚየምን አዲስ አበባ እንዴት እንደተቆረቆረች ሂደቷ እንዴት እንደነበረ ጎብኝተዋል። እንዲሁም ይሄውን አዲስ አበባ ሙዚየም ካዩ በኋላ ከተለያየ ዓለም የመጡ ሰዓሊዎች እዚህ ባዩት ጉዳይና ሁኔታ የተሰማቸውን የነሸጣቸውን ከራሳቸው experience ጋር አጣምሮ የሰሩት ነው። እና በአጋጣሚ ሆኖ አንቺም እንደተገነዘብሽው ብዙዎቹ ስራዎች ኢትዮጵያዊ touch ያላቸው፣ ኢትዮጵያዊ መንፈስ ያላቸው፣ አንዳንዶቹም እንደውም የውጭ ሀገር ሰዓሊ ያልሰራቸው የሚመስሉ ስራዎች አሉ። ሲመስለኝ ያ የሆነው እዚህ በነበራቸው ቆይታ ደስተኞች ነበሩ። መጨረሻ ላይ በሚነግሩን አስተያየት እና በደንብ ወደውት ዘና ብለው እንደ ቤታቸው አይተውት ይሰሩ ስለነበር ያ መንፈስ በስራቸው ውስጥም ተካቷል ብዬ አስባለሁ። ከዛ ባሻገር ደግሞ በጉብኝታቸው ውስጥ የኢትዮጵያን ጥንታዊነት፣ የረጅም ዘመን የስልጣኔ ታሪክ ያላት ሀገር መሆኗን ሲገነዘቡ ያንን ከነሱ ከሚያውቁት ታሪክ ወይም እነሱ ካላቸው ታሪክ ጋር እንዴት አድርገን አያይዘን ይሄ ጥበብ እንደምታውቂው ከጥበብ ስራው ባሻገር ዲፕሎማሲ መንገዱ በጣም ሰፊ አይደለም። ያንን ለማያያዝ በሚሰሩበት ሰዓት አንዳንድ title ኦች ለምሳሌ ርዕሶቹ የኛ ሀገር ሊመስሉ ይችላሉ። ለምሳሌ አሁን ከሱዳን የመጣው ሰዓሊ የሱዳንን ታሪክ ግንዛቤ አስገብቶ የኢትዮጵያን ታሪክም ከተገነዘበ በኋላ The King ብሎ፣ የኢትዮጵያ ንጉስ ብሎ የሰራው በራሱ መንገድ የሰራው ስራ አለ። እንዲሁም ነጃሺ፣ ንጉስ ነጃሺ ብሎም ደግሞ የሰራው ስራ አለ። ሌሎችም እንደዚሁ። ከሩሲያም የመጣችው ሰዓሊ ለምሳሌ ኢትዮጵያ በክርስትና እምነት ያላትን ቦታ ከግምት አስገብታ እንዲሁም እሷ ሩሲያ ካለችበት experience ጋር አያይዛ Escape to Egypt, Mother of the World በሚል ርዕስ የሰራቻቸው ስራዎች አሉ። እና ይሄ የመጣው ሲመስለን እኛም እንዳዘጋጅም ከተገነዘብኩት እዚህ የነበራቸው ቆይታና ጊዜ በጣም ወደውት ተመችቷቸው ስለነበረ ይመስለኛል።
እንደዚህ አይነት ዝግጅቶች መዘጋጀታቸው ጥበቡንም ከማስፋት አንጻር ይሄ የስዕል ጥበብን በዓለም ደረጃ እንደዚህ ልምዱንም ከማምጣት ከነሱ የምንወስደውም ይኖራል፣ ከኛም የሚንጸባረቅ ነገር ይኖራል እና ያንንም ከማሳደግ አንጻር እንዲሁም የኢትዮጵያን ዲፕሎማሲዋንም ከፍ ከማድረግ አንጻር አሁን በዚህ እንዳጠቀስከው ሱዳናውያን፣ ግብፃውያን፣ ኤርትራውያን ሁሉም ከሩሲያ ከካናዳ የመጡ ናቸው እና የተሳተፉት። እንደው ምን ጥቅም አለው ብለህ ታስባለህ? ከዲፕሎማሲውም ከጥበቡም አንጻር እንደዚህ አይነት ዝግጅቶችንስ የበለጠ ለመስፋት ምን መደረግ አለበት ብለህ ታስባለህ?
በጣም ቆንጆ። እንግዲህ መነሻው ራሱ ይህን ሲምፖዚየም ስናዘጋጅ እኔና ሰዓሊ ታምራት ስልጣን እንደዚህ አይነት መሰል ፕሮግራሞች የተለያየ ዓለም እንሳተፍ ነበር። በተለይ አብረን በሄድንባቸው ቦታዎች ላይ እዛ ያገኘነውን ጥቅም ያለውን የተለያየ ዓለም አቀፍ ሰዓሊ መጥቶ በአንድ ቦታ ላይ ሆኖ በአንድ ድምፅ በአንድ መንፈስ ስንወያይ ስንነጋገር ያገኘነው ጥቅም በጣም ያስቆጫል። ለምን እኛ ጋር አይሆንም በሚል። ስለዚህ የመጀመሪያው ጥቅም የሚመጣው ለሰዓሊው ነው ማለት ነው፣ ለጥበብ ባለሙያው ነው ማለት ነው። ምክንያቱም እዚህ ያለ ጠቢብ ከተለያየ ዓለም ያሉ ጠቢቦች መጥተው ሲሰሩ ከነሱ ጋር ልምድ ልውውጥ ያደርጋል፣ ያወራል፣ የእነሱን experience እና የአሰራር ዘዴ ይማራል። ስለዚህ እሱም እንደነዚህ ዓለም አቀፍ ሰዓሊዎች ተሳትፎ ቢያገኝ መንፈሱን ያነቃቃለታል። ከዛ ባሻገር ተማሪዎች አሉ፣ ለምሳሌ የስዕል ተማሪዎች፣ እኔም በአጋጣሚ መምህርም ስለሆንኩ እነዛ ተማሪዎች ከነዚህ ዓለም አቀፍ ሰዓሊዎች አሰራር፣ ልምድ፣ ሂደት እየመጡ መቅሰም ምን ያህል ዋጋ እንዳለው እኔም ተማሪ ሆኜ አውቀዋለሁ። ከዛ ውጭ ደግሞ ይሄ ዝግጅት ከዝግጅነት ባሻገር መሰል ዝግጅቶች ቢኖሩም ሌሎች ዝግጅቶች፣ ይሄኛው ግን ቅርጹ አካሄዱ በራሱ አዲስ ስለሆነ ለኢትዮጵያ በእይታዊ ጥበብ በኩል ያለውን እንቅስቃሴ አንድ እርምጃ ከፍ የሚያደርግ ነው ማለት ነው። መሰል እንደዚህ አይነት ዝግጅቶች ምን ያህል ለሀገር ጠቃሚ መሆናቸውን፣ ምን ያህል ከጥበቡ ጥቅም ባሻገር ሀገርን ገጽታ ሊገነቡ እንደሚችሉ፣ ይሄ የስነ ጥበብ ዲፕሎማሲ የምንለውንም ዘርፍ ሊያሰፉ እንደሚችሉ ትልቅ አስተዋጽኦ የሚያደርጉ ናቸው። ለምሳሌ እዚህ ለአንድ ሳምንት በሚሰሩ ሰዓት ከተለያዩ ሀገር የመጡ ሰዓሊዎች ናቸው እንደነገርኩሽ። ለምሳሌ ከሰርቢያ የመጣችው ሰዓሊ እዚህ በምትሰራ ሰዓት የሰርቢያ አምባሳደሮች መጥተው take care ያደረጓት፣ ይከታተሏት፣ ያወሯት፣ ይገናኟት ነበር። ሩሲያ የመጣችውም እንደዚያው፣ ከዩክሬንም የመጣችው የዩክሬን አምባሳደሮች መጥተው ኢትዮጵያ ውስጥ ይህን የምትሰራውን ስራ ያዩላት ነበር። ስለዚህ individual ሰዎቹ መምጣታቸውን ብቻ ሳይሆን እንደ ዲፕሎማሲ የምታየው ሀገር ነው የመጣው። ማለት ሩሲያ ናት እዚህ ተወክላ የመጣችው እና አንድ ነገር እኮ ብትሆን ከሩሲያ የመጣችው ሰዓሊ እንደ ሀገር ኢትዮጵያ ናት አይደል የምትጠየቀው። ከግብጽ እኮ ሲመጣ ኢትዮጵያን አምኖ ነው ከግብጽ እዚህ የመጡት። ከሱዳንም እንደዚህ፣ ከኤርትራም እንደዚህ። አስብ ያለው እንደ ሀገር ያለው ገጽታ ምን ያህል ከፍ ያለ ሰፊ እንደሆነ በብዙ ዘርፍ ሊተነተን እንደሚችል ማሳያ ነው ብዬ አስባለሁ። በዚህ ሂደቶች ውስጥ ግን የሚገባውን ያህል ከሚመለከተው አካል ድጋፍ አላገኘንም። ነገር ግን በደንብ ደግሞ የሚመለከተው አካል ድጋፍ ሰጥቶት ትኩረት ሰጥቶት ቢሰራበት ይሄ ትንሽ ማሳያ ነው ብዬ አስባለሁ። ምክንያቱም በየአመቱ ነው ይሄን ዝግጅት የምናደርገው። በየአመቱ በሚዘጋጅበት ሰዓት የተለያዩ ሀገር ሰዓሊዎች ናቸው የሚመጡት። ስለዚህ እዚህ መጥተው በሚሰሩበት ሰዓት የዚቺን ሀገር ሰላም መሆን ደህንነቷ አይደል መጠበቁም ጭምር አይደል እዚህ መጥተው እንዲሰሩ የሚያደርጋቸው። ከዛ ባሻገር የእኛን ሀገር ታሪክ አውቀው የእነሱንም ሀገር ታሪክ ደግሞ ለእኛ share ሲያደርጉን ሲያገናኙን ይሄ ውህደት አንድነት የሚለውን ተምሳሌትም የሚፈጥር ነው ብዬ አስባለሁ።
እሺ፣ አቶ እሸቱ የአዲስ አበባ ሙዚየም ዋና ዳይሬክተር፣ እንደው በዚህ የስዕል አውደ ርዕይ ተዘጋጅቷልና ይህ የስዕል አውደ ርዕይ የአዲስ አበባ ሙዚየም ላይ መዘጋጀቱ እንደው ምን ጥቅም አለው ብለው ያስባሉ?
ይሄ ስዕል አውደ ርዕይ እንግዲህ ሲጀመር ከተለያዩ ዓለም አገራት የተሰባሰቡ ሰዓሊዎች ናቸው። እነዚህ ሰዓሊዎች እዚህ ሙዚየም ውስጥ ነው እነዚህ ያየሻቸውን ስዕሎች የሳሉት። ግማሽ ቀን እየሳሉ እንደገና ደግሞ ግማሽ ቀን ደግሞ ወርክሾፕ እያዘጋጁ፣ ሲምፖዚየም እያዘጋጁ፣ ለሌሎች ትምህርት ቤት ስዕል ትምህርት ቤቶች ልምዳቸውን እያካፈሉ ነው እነዚህን ስዕሎች እዚህ ግቢ የሰሩት። ስለዚህ ይህ ስዕል እዚህ መዘጋጀቱ በራሱ መጀመሪያ በሙዚየም ውስጥ የተሰሩ ናቸው። ከዛ በኋላ ደግሞ ከኤግዚቢሽኑ በኋላ የሙዚየሙ እና የአዲስ አበባ ከተማ ሕዝብ ቋሚ ንብረት ሆነው እዚሁ የሚቀሩ ናቸው። ስለዚህ ለሙዚየሙ ተጨማሪ የጎብኚ ቁጥር ይጨምርልናል ብለን እናምናለን። እንደገና ደግሞ የሙዚየሙን የጥበብ ስራዎች ብዛትም ያሳድጋል ብለን እናምናለን።
እንደው የተሰባሰቡት ሰዓሊያን ከመላው ዓለም ናቸው የተገናኙትና ደግሞ ኢትዮጵያ በተለይ ይቺ አዲስ አበባ የሶስተኛው መዲና መቀመጫ ናት የዓለም ይባላል የአፍሪካም። ይህ መሆኑ እንደው የሚያበረክተው የተለየ ነገር ምንድን ነው? ሰዓሊያኑ ከሌሎች ዓለም መሰባሰባቸው።
እንግዲህ የሚያበረክተው ነገር ምንድነው? ያው ተጨማሪ የቱሪስት መዳረሻ ይሆናል። አሁን ለምሳሌ እዚህ እንዳየሻቸው ከዚህ ከጎረቤት ሀገር ከሱዳን ጀምሮ እስከ ኔፓል ድረስ ያሉ የተለያዩ ሰዓሊያን የተለያየ አገር ዜግነት ያላቸው ሰዓሊያን ናቸው። ስለዚህ ይህንን ስዕል ስራ ለማየት ብለው ብቻ ቱሪስቶች ወደዚህ ይመጣሉ ብለን እናስባለን። እዚህ አዲስ አበባ ከተማ ያሉ እንዳልሽው የዲፕሎማቲክ ብዙ የአገሮች ዲፕሎማቶች መቀመጫ ነች። እነዛ ዲፕሎማቶች ደግሞ በአገራቸው ሰዓሊያን የተሳሉትን ስዕሎች ለማየት ወደ አዲስ አበባ ሙዚየም ይመጣሉ። ያ ደግሞ የአዲስ አበባ ሙዚየምን ለቱሪስቱ ያለውን ተደራሽነት እንዲሁም ደግሞ እንደ አዲስ የቱሪስት መዳረሻም ተደርጎ መወሰድ ይችላል ማለት ነው።
መልእክተ ቲዩብ።
So I am Jean-Marc. I have a business in Ethiopia, in a restaurant and hotel business. And I enjoy going around and especially visiting exhibition like this one. I have some artist friends like Temrat Sultan, Hailu Kifle, who they invite me to come here. And it's always with pleasure I visit this kind of exhibition. I like very much Ethiopia. My wife is from Ethiopia, so I'm married since 40 years. My kids are French and Ethiopian. So it's a real pleasure to live 50% of my time in Ethiopia. This symposium is nice. It's not the first time I come here. I enjoy the place. It's small, very cozy, and concentration of artists is very interesting. And I prefer to visit this kind of place, which is small and where you have different artists, Than a big museum. And so it's a really nice environment for exhibiting here. Just to still go on this kind of exhibition, which is very rich, very interesting, and will interest many, many foreign people. So the artists in Ethiopia are getting stronger, more and more interesting, more and more international. So just go on this way. Thank you very much. አመሰግናለሁ።
መልእክተ ቲዩብ።
ተመልካቾቻችን እንግዲህ በአውደ ርዕዩ የምናደርገው ቆይታ አላለቀም፣ የጎበኘን እንቆያለን። እዚህ ውስጥ ያሉትን ስዕሎች እንደው በይበልጥ ለማየት ለመቃኘት ሞክረናል። እስኪ ደግሞ ውጭ ያለውን ድባብ ምን እንደሚመስል እንይ። እስከ መጨረሻው አብራችሁን ቆዩ። ተመልካቾቻችን እንግዲህ ከውጭ መጥተን ደግሞ ስናደርገው የነበረውን ቆይታ ጨርሰን ኤግዚቢሽን ላይ የተሳተፉ ሰዎች እረፍት በማድረግ ላይ መሆናቸውን እረፍት እያደረጉ ነው ያሉት። አሁንም ደግሞ ከአዘጋጁት መካከል አንዱን ወንድሜን አግኝቼዋለሁ። እስኪ ስምህን ንገረኝ።
ታምራት ስልጣን እባላለሁ። የዛሬ እንግዲህ የአዲስ አንድ ዓለም አቀፍ የስዕል ሲምፖዚየም ተሳታፊ ሰዓሊዎች የስዕል ስራዎች እርክብክብና የስዕል አውደ ርዕይ የመክፈቻ ስነ ስርዓት ነው እዚህ በአዲስ አበባ ሙዚየም ውስጥ እያደረግን የነበረው። እንግዲህ ፕሮግራማችንን እያጠቃለልን ነው። ሰዓሊዎቹ የሰሯቸውን ስራዎች እኛም በደስታ የራሳችንን ስራዎች ጨምረን ካገኘነው የልምድ ልውውጥና እውቀት ባሻገር ለአዲስ አበባ ሕዝብ እና ለአዲስ አበባ ሙዚየም እነዛን ስራዎች በቅርስነት አበርክተን ዛሬ እርክብክብ ስነ ስርዓታችንን ፈጽመናል። እንግዲህ በዚህ አጋጣሚ አሁን ለሚመለከቱን ሰዎች የምጋብዘው ነገር ምንድን ነው? ለቀጣይ አንድ ወር ሙሉ ስራዎቹ ለህዝብ ክፍት ናቸው። ከዛ በኋላ በማንኛውም ጊዜ ግን ከዛ በኋላ ደግሞ የተወሰኑት ስራዎች ሁል ጊዜ ያለው ቦታ በቂ ስላልሆነ ሁሉንም ለማሳየት ከ40 በላይ ስዕሎች ናቸው። ስለዚህ ሁሌ ቢያንስ 15 ስራዎች ለእይታ ቋሚ ይኖራሉ፣ ሁሌ የሚቀያየሩ በየሶስት ወሩ። ግን በዚህኛው አንድ ወር ውስጥ ቢመጡ ሳይቋረጥ ሙሉውን ስራዎች ማየት ስለሚችሉ ወጣት ልጆችን፣ ህጻናቶችን፣ ቤተሰቦች፣ ምክንያቱም ከ21 ሰዓሊ ከ13 ሀገር መጥቶ የሰራቸው የተለያዩ የስነ ጥበብ ውጤቶች እንደመሆናቸው አዲስ አበባና ኢትዮጵያን እንዴት ነው ያዩዋት፣ በነበራቸው የ10 ቀን ቆይታና የልምድ ልውውጥ ምንድን ነው ሰጥተውን የሄዱት የሚለውን ነገር እንደ ባለቤትነት እነዚህ ስራዎች የህዝብ ናቸው ስል እንደ ባለቤት መጥተው እንዲያዩ ደግሞ በዚህ አጋጣሚ ጋብዛለሁ።
Wow፣ በጣም ትልቅ ነገር ነው ያደረጋችሁት። እንደው መቼም ልፋት አለበት፣ የሆነ ነገርም ጠብቃችሁ ነው ያዘጋጃችሁት እና ያሰባችሁትን ያክል መታችኋል፣ ግባችሁን አሳክታችኋል። እንዴት ነበር እስኪ?
ይኸው በጣም ስልሽ ድካም አለ፣ ከባድ ነበር። ብዙ ጊዜዎችን በተለያየ ሁኔታ ብዙ ዋጋ ትከፍያለሽ፣ ግን የሆነ ነገር ሳትከፊ የምትፈልጊውን ነገር ማግኘት አትችይም እና ለሀገር እንደ ባለሙያ እንደ ስነ ጥበብ አንድ ነገር አንድ ጠጠር መጣል ነበር የኛ ዓላማ። ያንን አድርገን አሳክተናል። ይሄ ደግሞ አንድ ብለን የጀመርነው አዲስ አንድ የስነ ጥበብ ዓለም አቀፍ ሲምፖዚየም ብለን ስንጀምር አንድ ነው። ከዚህ በኋላ በየአመቱ የሚቀጥል ፕሮግራም ነው። 2፣ 3፣ 4 እያለ 20፣ 30፣ 100 ይደርሳል። እኛ አለን፣ ከኛ ደግሞ ሌላው ያስቀጥለዋል። አገራችን ላይ እንደዚህ አይነት ሲምፖዚየሞች አንድ ብቻ በአንድ አካል ብቻ የሚሰሩ መሆን የለባቸውም። ሌሎች ይህንን መነሻ ሀሳብ ወስደው እዚህ ላይ ራሳቸውን ጥናት አድርገው ሌላ የተለያዩ ከተሞች ላይ የተለያዩ ሲምፖዚየሞች ቢካሄዱ ለዚህ ሁሉ ህዝብ በጣም ያንሰዋል እንጂ አይበቃም። ስለዚህ ብዙ ሊቀጥል ብዙ ሊበረታታ ይገባል። እኛም ደግሞ ይሄ ጉልበት ስለሆነን እንቀጥላለን፣ አናቆምም።
እንደው መቼም እንደ መጨረሻ ማስተላለፍ የምትፈልገው መልእክት ይበልጥ ተጠናክሮ እንዲቀጥል አንተም ያው በዚህ አናቆም ብለሃልና እንደው ምን መደረግ አለበት ትላለህ?
የዚህ ጉዳይ እንግዲህ ባለድርሻ እኛ ብቻ አይደለም፣ ማህበረሰቡ በዋነኛነት በዚህ በባህል ሚኒስቴር ወይም በቱሪዝም መስክ ላይ ያለው የመንግስት አካልም ሆነ ሌላው ባለድርሻ ነኝ የሚሉ አካላት በሙሉ ትኩረት ሰጥተውት በዚህ ስነ ጥበብ ላይ አብረን ልንሰራ ይገባል። ከኛ ጋም ከሌሎቹ ጋም ራሳቸውን ጭምር ይህን ነገር የሆነ ደረጃ እንዲደርስ እንዲቀጥል ሀገሪቷ ልክ እንደ አንድ ስነ ጥበብ የአፍሪካ ረጅም ታሪክ ያላት የዓለም ረጅም ታሪክ ያላት የሰው ልጅ መገኛ እየተባለ ግን በስነ ጥበቡ በጣም ኋላ ነው ያለ ነውና ብዙ አፍሪካ ሀገሮች እንኳ ጥለውን ሂደዋል። ስለዚህ ይህንን ነገር ትኩረት ሰጥቶ መንግስት በስነ ጥበቡ የሚገኘውን ትሩፋት ማህበረሰቡም በቱሪስቱ ዘርፍ ደግሞ በቱሪዝም መስክ ሀገሪቷም እንድትጠቀም ትኩረት ቢሰጥ ብዬ ይህን መልእክት ማስተላለፍ ፈልጋለሁ። በጣም ነው አመሰግነው። አመሰግናለሁ። መልካም ጊዜ።
መልእክተ ቲዩብ።
ውድ የመልእክተ ቲዩብ ቤተሰቦቻችን፣ በአዲስ አበባ ሙዚየም የነበረን ቆይታ ይህን ይመስል ነበረ። የስዕል አውደ ርዕዩንም እንግዲህ የተመለከታችሁትን ይመስል ነበረ። የሚያምር የተወደደ ዝግጅት ነው። እንግዲህ መልእክተ ቲዩብንም like፣ subscribe እንዲሁም share በማድረግ ቤተሰብነታችሁ አይለየን እንላለን። ጥበቡን የሚያሳድግ መልእክት ያለው ፕሮግራም ነው የሚዘጋጅበት። እናንተም ጥቅም ታገኙበታላችሁ ብለን እናስባለን። ሀሳብ አስተያየታችሁ ያስፈልገናልና ያላችሁን ሀሳብ አስተያየት በ comment ግለጹልን። ቤተሰብነታችሁ አይለየን። ስትከታተሉን ስትመለከቱን ስለቆያችሁም ከልብ ነው የምናመሰግነው። እናከብራችኋለን።
መልእክተ ቲዩብ።